አልነሳም ከዚህ ጋር። እሺ ካላልሽኝ አልነሳም።
እሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም። በቃ።
እኮ የነገን እግዚአብሔር ነው የሚያውቀው።
ግን እሄዳለሁ።
ከባልሽ ጋር መኖር አትፈልጊም፣ ነገር ግን እባልሽ ቤት መሄድ ትፈልጊያለሽ። አብርሽን እማትፈልጊ ከሆነ በፍጹም እዛ ቤት ተመልሰሽ መሄድ የለብሽም።
ደስተኛ ነህ?
ፍቅር አላግባባንም፣ ብዙ አመት ብንኖርም እኛ አልተጣጣምንም።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ። ያው እንግዲህ ትላንትና በሰሩበት ቪዲዮ ላይ አንዳንድ መረጃዎች አሉ። ቤተሰብ አንዳንድ መረጃዎች የምነግራችሁ ይሆናል። አዳዲስ መረጃዎች እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ግን ትላንትና ፍቅርና አብርሽ ፍቅር አብርሽ ቤት ሄዳ ቪዲዮ በሰሩበት ቅጽበት ማርክ ሩታን ለምንድን ነው ሩታና ማርክ ደግሞ እንዴት በዛ ቅጽበት ቪዲዮ ሰሩ? ለዛ መረጃ የምነግራችሁ ይሆናል ቤተሰብ። በመጀመሪያ እንግዲህ ፍቅርዬን ነይ ብሎ ቤት አብርሽ፣ እሷም ወደ አብርሽ ቤት ሄዳ እንግዲህ ምሳ ነው ቁርስ ጋብዟት ምግቡን ሰርቶ ብዙ ነገሮችን አውርተው በእኔ ደስተኛ ነህ ወይም ስትለው አዎ ከአንቺ ጋር በመሆኔ በጣም ደስተኛ ነኝ ብሎ መልሶላታልም። እንዲሁም ደግሞ ፍቅር እንዳይከፋት ብሎ የሩታን እና የአብርሽ ፎቶ የተሰቀለውን ከቤታቸው አወርዶታል ማለት ነው። ይሄ የሚያሳየው ለሩታ ምን ያክል ቦታ እንዳለው ነው፣ ምን ያክል ንቀት እንዳለው ነው የሚያስረዳው ማለት ነው። አንድ ሰው ሩታ እኮ ምንም እንኳን ቢጣሉ ምንም እንኳን ከሴት ጋር ቢሆንባት አብርሽ እሷ እኮ ቀለበቱን እንኳን አላወለቀችም አይደለም እንዴ? ስለዚህ እሱ አንድ ሴት ልጅ ወደ ቤት አስገብቶ ፎቶዋን እስከ ማውረድ ድረስ ከደረሰ አይፈልጋትም ማለት ነው። በቃ እንዴ በምን ቃላት እንዲነግራችሁ ነው የምትፈልጉት? ማርክ ከዛ ጭራሽ ሩታን ለምኖ ወደ ቤቷ ነይ ካልሄድሽ ብሎ ይዟት ሄደ። ውሸታም ናችሁ፣ ውሸታም በጠቅላላ ማለት ነው። ለምን እንደሆነ ታውቃላችሁ ቤተሰብ? የሰማሁትኝ ነገር ሙያቸውን እንግዲህ የሩታ ደጋፊዎች ያው ከነቡን ሶፋውን ማለት ነው ሶፋውን ይህንን ፎቶውን አሳጥበው የሰጡት ቲቪውን የገዙት እነሱ ናቸው። የአረብ ሀገር ሴቶች ናቸው። እና እነሱ ያንን ከፍቅር ጋር ፍቅርና አብርሽ ፎቶ እንደ ፖስቱ ቀን ላይ በጣም ተናደው እየተላቀሱ ነበረ፣ ብዙ ልጆች ማለት ነው የሩታ ደጋፊዎች። እና በውስጥ ብዙ ነገሮችን ስለደረሰው እነሱን ለማረጋጋት ሲባል ያው ድራማ ነበር የሚሰሩት እና ብዙ ሰው እንዲስብ ነበረ ያን ነገር ያደረጉት እና አብርሽ ደነገጠ ታውቃላችሁ። ምክንያቱም ብዙ ነገሮች አድርገውላቸዋል። ብዙ ብር ልከዋል፣ ወርቅ ልከዋል፣ እቃ ልከዋል። ከነቡን የገዙት ሶፋውን ማለት ነው የገዙት እነሱ ናቸው። እና በጣም ጓ ሲሉ እውነት በቃ መስሏቸው ለምንድን ነው እዛ ቤት ፍቅር መግባት የለባትም በፍጹም ይሄ ለሩታ ብለን ነው ያሟላ ነው ሩታን እንድታገባልን ብለን ነው ያሟላ ነው እና የምንፈልገው ደግሞ ዱባይ ሰርግ ነው ብለው ቲክቶክ ላይ ብዙዎቹ እያለቀሱ ነበረ። ብዙዎቹ ተናደው በቃ ከዚህ በኋላ አብርሽ ላይ እንዘምታለን ብለው ነበረ እና እሱን ደግሞ ስለሚያውቅ ይህን ቪዲዮ በሰሩበት ቅጽበት ይሄ ማርክ ለምነህ ይሄን ቪዲዮ መስራት አለብህ ተብሎ በዛው ቀን ማለት ነው ቪዲዮ ወደዛው ነው የተሰራው። ይህንን ነገር ሲሰሙ በዛ ቅጽበት ነው የተሰራው አሉ ቪዲዮ ማለት ነው። እና ይሄን ቪዲዮ የሰሩት ተመልካችን ለማረጋጋት ነው። ምክንያቱም ሩታ ወደ ቤት መመለስ አለባት፣ ሩታ ወደ ቤት መመለስ አለባት ስለተባለ ብቻ ያው በጎቹ ምንም እንደማያውቁ የዋህ እንደሆኑ ስለሚያውቁ የአረብ ሀገር ሴት አንዳንድ ሴቶች ማለት ነው፣ ሁሉም አይደሉም በነገራችን ላይ ጀግና ጀግና የአረብ ሀገር ሴት አለች። በጣም ጀግና፣ በራስ መተማመኗ ሙሉ confidence ያላት ጀግና ሴት አለች። የእውነት ለመናገር ሁሉም የአረብ ሀገር ሴት ብሎ ሲሰደብ በራሱ እኔ በጣም ነው የሚያሳፍረኝም የሚያናድደኝም። እና አንዳንድ ልጆች በጣም የዋህ ያው ብር የሚረዱ ማለት ነው ለነ አብርሽና ለሩታ እቃ የገዙት ፎቶ ያሳጠቡት አሁን ላይ ደግሞ ለሰርጋቸው ብር ሲያዋጡ የነበሩት እነሱ ስለተናደዱ ግዴታ ሩታ ወደ ቤቷ መግባት አለባት። እዚህ ጋር ግን መናገር የምፈልገው ምንም ድራማ ቢሆን ምንም ብትረክሱ የኢትዮጵያ ላይ ያለ ሴት ምንም ያክል እርካሽ ቢሆን ማለት ነው የሚያሳየው አንድ ሴት ልጅ እንዴት ነው ሌላ ሴት አስገብቶ ፎቶዋን አውርዶ ቢያንስ ያን ጊዜ ጓደኛዋ እነሱ ስለተጣሉ ጓደኛው ለምኖ ሲወስዳት ፎቶዋን አውርዶ እንደዛ አድርጎ ስታይ እንዴት ብላ ነው እዛ ቁጭ የምትለው? አትወጣም እንዴ? በቃ እንደማይፈልጋት መረዳት አለባት አንድ ሴት ልጅ። አሁን አንዳንድ ጊዜ ልጅ ካላት ልጆቹ አባታቸው አባትየው ከነቀጠ ልጆቹን ለልጇ ስትል አንድ ሴት ልጅ ትታረቃለች፣ ለልጆችሽ ተብላ ከዛ ትታረቃለች። ያውም አብራ ልትሆን ነው እንጂ ባሌ ከቤት ወጥቶ እኔ ብቻዬን እቀመጣለሁ ልትል አይደለም። ሲቀጥል ቤቱ ኪራይ ነው አይደለ? የራሳቸው ቤት እንኳን ቢሆን ሴት ልጅ ናት መውጣት ያለባት። በፍጹም ባል ወደ ውጭ ወጥቶ ሴት ልጅ ቤት ትቀመጥ፣ ኧረ በጣም ነው የሚያስጠላው። የምር በጣም ነው የሚደብረው። እኔ አንዳንድ ጊዜ ብዙ ጊዜ እናገረዋለሁ፣ ወንድ ልጅ ሴት ልጅ ቤት መግባት የለበትም የሚባል እንትን ላይ ነኝ እኔ። በቃ ማለት መቼም ቢሆን ሴት ልጅ ቤት ሰርታ ወንድ ልጅ ማስገባት የለባትም የሚባል አባባል ላይ ነኝ። አባባልም ይሁን ምንም እኔ እውነታ ነው ብዬ የምደመድመው እንደዛ ነው። ምክንያቱም ሴትና ወንድ ሊጣሉ ይችላሉ፣ ባልና ሚስቶች ሊጣሉ ይችላሉ። ያን ጊዜ ወንድ ልጅ ሻንጣውን አንስቶ ከቤት ሲወጣ ኧረ በጣም ነው የሚያስጠላው። እኔ በጣም ነው የሚሰቀጥጠኝ። ምክንያቱም እኔ ይሄ በቃ ለሰዎች ክብር ስላለኝ ማለት ወንድሞቼስ ቢሆኑ አባቴስ ቢሆን ብዬ ስለማስብ በጣም ነው የሚያስጠላኝ እንደዚህ አይነት ነገር። እና መውጣት ካለባት አንድ ሴት ልጅ ተባሏ ስትጣላ ሴት ልጅ ነች የምትወጣው እና ገንዘቧን ትተዋ እያልኩ አይደለም። እዚህ ጋር ግን መናገር የምፈልገው አንድ ሴት ልጅ ትወጣለች፣ ከባሏ ስትጠላ በስነ ስርዓት ትወጣለች፣ ወደ ቤተሰቦቿ ጋር ትሄዳለች። ከዛ ከሆነ ትታረቃለች። ካልሆነ ግን ከታረቀች እንኳን ደግሞ ልጅ ከወለዱ ለልጅሽ ለልጆችሽ ትባልና ትሸመገልና ወደ ባሏ ቤት ትመለሳለች ለልጆቿ ብላ እንጂ ባሌ ይውጣ እኔ ብቻዬን እቀመጣለሁ የምትል ሴት never የለችም በጭራሽ። ይሄ በኢትዮጵያም በዓለም ላይም የማይታወቅ ነው። እንዲህ ብቻዋን ሄዳ ምን ልትሰራ ነው? አንድ ሴት ልጅ በቃ እቃዋን ከፈለገች ደግሞ ማለት ነው በስነ ስርዓት በሕግም ሆነ በሽምግልና ይሄ ይሄ እቃ እኔ ከገባሁ ጀምሬ ይሄ ይሄን እቃ ገዝተናል፣ ይሄን ይሄን ነገር አድርገናል፣ ይሄ ይሄን ነገር ገዝተናል ብላ አስረድታ እኩል ትካፈላለች፣ በሕግም ሆነ በሽምግልና እንጂ እኔ የማውቀው ባህልም ሆነ እኔ አላቅም፣ በየትም የማውቀው ባህል ይሄን ነው እንጂ አንድ ሴት ልጅ ወጣች ሲፈልጋት ወንድ ተከትላ የድሮ ፍቅረኛዋን ወንድ ተከትላ ወጣች። ከዛ በኋላ ደግሞ አሁን ባሌን አስወጡልኝ፣ እቤት መግባት የለበትም፣ እኔ ብቻዬን ግን እቀመጣለሁ፣ ሊያውም ለትንሽ ቀን። ኧረ እንደዚህ ጋጠወጥ አትሁኑ። የምር አንዳንዶቻችሁ ልጆች ደግሞ የምታበረታቱ ልጆች ያላችሁ ይህን በፍጹም አታበረታቱ። በጣም ነው የሚያስጠላው። በቀጣይ ደግሞ ፍቅርም የምሰራቸው ስህተቶች አሉ። በጣም ትልቅ ስህተቶች። አንዳንዴ ሰውን ስለወደዱ ዝም ብዬ አላልፍም እና ፍቅር ትላንትና አብርሽ ቤት ሄደች ነይ ብሎት okay ትሄድ ችግር የለውም የሚባል እንግዲህ ያው የሰፈር ልጆች ስለሆኑ እሺ ትሄድ። ነገር ግን እዛ ቤት ውስጥ ሄዶ የድሮ ፍቅረኛ እንደሆነች ነው ለተመልካች የሚያውቀው፣ ፍቅረኛው እንደሆነች ነው ተመልካች የሚያውቀው። ስለዚህ ጋበዛት፣ ምሳ ተጎራረሱ። ማለት ወንደላጤ ቤት በሚስቱ የሌለችበት ቤት በመጀመሪያ መሄድ የለባትም። እንደኔ እንደኔ ማለት ነው። በጣም ነውር ነው። ምክንያቱም የድሮ ፍቅረኛዋ ነው። ነገር ግን ምንም ነገር ገና እሺ አልተባባሉም ወይ ደግሞ ፍቅረኛ ይሆኛል አላትም ምናምን፣ ምንም ሴት የሌለበት ቤት በመጀመሪያ መሄድ የለባትም ነበረ። ፍቅር ትልቅ ጥፋቷ ማለት ነው። ሲቀጥል ደግሞ ያን ሁሉ ነገር አድርገው ያው የድሮ ትዝታም ስላለብኝ ምናምን ይጣፍጣል ምናምን ምግቡ ከተባባሉ በኋላ ከዛ ሳሚኝ እያላት ነበረ። ሳሚኝ ብሏት ሲጨርስ እሷ ሳመችው። በጣም ነው የሚያስጠላው። በጭራሽ መሳም የለብሽም። ምክንያቱም እሱ ፍቅረኛሽም አይደለ ባልሽም አይደለ። ለምንድን ነው የምትስሚው? ማን ነውና ነው እንዴ? እናንተ ምን ነው ይሄን ያህል ዘቀጣችሁ? ሲጀመር በቃ ሁለታችሁም እየዘቀጣችሁ ነው፣ ሁለታችሁም ሴቶች ማለት ነው። በጣም የተናደድኩት ትላንትና ላይ ማለት ምናልባት ልበሻሸቅ እችላለሁ፣ ነገር ግን ዝቅ ያለ ነገር ባታደርጊ አሪፍ ነው። ጀግንነትሽን እንደ በፊቱ ስነ ስርዓትሽን ይዘሽ ብትቀጥይ አሪፍ ነው ብዬ ነው የማስበው። እሱን የመሳም ምክንያት ምንም ነገር የለሽም ትላንትና በቃ ምክንያቱም እሱ ገና ከሚስቱ ጋር ነው፣ አልተፋታም፣ ወንድ ልጅ ነው። ሲጀመር ምን ብለሽ ነው የምትስሚው እንዴ? ምን ሆናችሁ ነው? አንዳንዴም ትክክል ትክክል ስትባሉ እጅግ ባትወርዱ አሪፍ ነው። ሁለታችሁም ትልቅ ስህተት ሰርታችኋል ትላንትና። ሩታም አንቺም በቃ በጣም ጋጦጥ እየሆናችሁ ነው። ሴትን የሚያስረክስ ነገር እየሰራችሁ ነው እንዴ? ምን ሆናችሁ ነው? በቃ ስነ ስርዓት ሊኖራችሁ ይገባል። ዝም ስትባሉ እጅግ አትውረዱ።
ድራማም ቢሆን አዎ ድራማ ነው የምትሰሩት። ነገር ግን ራሳችሁን የሚያስከብር ነገር እያደረጋችሁ ስሩ። ሴት ልጅ ጀግና መሆን ያለባት፣ በራሷ መተማመን እንዲኖራት ነው የምንፈልገው። በፍጹም ለገንዘብ ብላ ለወንድ ጋር እንድትሽለጠለጥ፣ ወንድ እንዲጎዳት አንፈልግም። እና እንደዛ ነው እኔ መናገር የምፈልገው። ቤተሰብ፣ እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። Bye bye።